ሆኜ ልንገራችሁ፣ ከዚህ እሁድ ከሰዓት ጀምሮ የህይወታችሁ መሪ ይቀየራል። ሲጩይና እረኛዬ ነው በያንዴ። የሚገርማችሁ ጌታ ኢየሱስ በምድር ላይ በነበረበት ጊዜ የተሰጡት ራሱም የተናገረው ስለ ራሱ የተናገረው ብዙ ስሞች አሉ። በጣም ይገርመኛል ሳስባቸው ወደ 11 ስሞች አሉት እና ራሱ ይገርሙኛል። ምክንያቱም ታውቃለህ እዚህ ሀገር ምን ይባላል? ስለ ራስ አንተ አትናገር ሰው ይናገር ይላል። የምታውቀውን ተናገር። By the way እኔ by the way ቅን ነኝ ስል ቅን ነኝ አውቀዋለሁ፣ አውቀዋለሁ፣ እርግጠኛ ነኝ። By the way ደግ ነኝ አውቀዋለሁ፣ ደግ ነኝ። አረ አይባልም ነኛ ነኝ። የሆንኩትን መናገር እችላለሁ። ጠማማ አይደለሁኝም። አንዳንድ ሰው ላይ ሳይ የሚገርሙኝ ነገሮች አሉ። At the same time ድካምም አለኝ እኮ፣ ግን የሆንከውን ነገር የምትችለውን እችላለሁ በል። እኔ የተባረኩ ሰዎች ገጥሞኝ ያውቃሉ። ጸልይልኝ ውሸታም ነኝ ያለኝ ሰው አለ። አዎ ይጸልይላል። አንድ ዝም ብሎ በሰላም የሚያስዋሽ ምንም 300,000 ብር የገዛውን መኪና ስንት ገዛ? ሰው አምስት። ለምን እንዳልከው እኮ ራስህ አታውቅም። አለ spirit ነው መሰበር ነው ያለበት። እና የሆንከው ምን ኢየሱስ ስለ ራሱ የተናገረው ስም አለ። አንድ የሰው ልጅ ነኝ አለ። የሰው ልጅ ራሱ ምን ማለት ነው? እንዳንተው መድከምን አውቃለሁ፣ መዛልን አውቃለሁ፣ መራብን አውቃለሁ። አንተ የሚሰማህን ስሜት ተሰምቶኛል። የሰው ልጅ ሌላ ቦታ የህይወት እንጀራ ነኝ አለ። የበላኝ በህይወት ይኖራል፣ እኔን በልቶ የሚሞት የለም አለ። አንድ 11 ስሞች እውነተኛ የወይን ግንድ ነኝ፣ የተጣበቀብኝ ይለመልማል አለ። መንገድ ነኝ አለ። በእኔ የሄደ አይስትም አለ፣ አይጣመምበትም፣ future አይበላሽበትም። እስከ መንግስተ ሰማያት እመራዋለሁ አለ። እውነት ነኝ አለ። አትጠራጠር፣ እኔ ጋር መጥተህ እውነት ነኝ። ሌላ አማራጭ የምታይበት አይደለም። ህይወት ነኝ አለ። ሞት የለም እኔ ጋር አለ። የዓለም ብርሃን ነኝ አለ። ለአንተ ብቻ አለ ለዓለም ማንጋት እችላለሁ። ምንም አይጨልምበትም። እኔ ጋር የመጣ ብርሃን ነኝ አለ። የህይወት ውሃ ነኝ አለ። ጥም የለም አለ። Satisfaction ያለው እኔ ጋር ነው አለ። Satisfaction ብር እኮ አመጣው። የህይወት ውሃ ካልጠጣ እኮ አትረካም። እየበላህ ይርብሃል፣ እየጠጣ ይጠማሃል። መኪና እየነዳ ደስታ ታውቃለህ። ጥሩ አልጋ ላይ እየተኛ እንቅልፍ ይጠፋል። እኔ ግን አለ የህይወት አረ ልባርካችሁ። ምንም የማያረካው እርካታ በኢየሱስ ቤታችሁ ገብቷል። የህይወት ውሃ ነኝ አለ። በር ነኝ አለ። በር በር መግቢያው እኔ ነኝ አለ። ሌላ በር የለም አለ። በደንብ ስሙኝ። የማዕዘን ድንጋይ ነኝ አለ። ውበት የምሰጠው እኔ ነኝ። አንተን ነገር አልሰካካለውን ህይወትን የምሰካካል corner ኡን የምመታልህ ውበት የምሰጠው እኔ ነኝ አለ። ዛሬ ግን የምናገረው በጣም የገረመኝ እኔ አለ ኢየሱስ መልካም እረኛ ብቻ መልካም መልካም እረኛ ነኝ። መልካም እረኛ ነፍሱን ስለ በጎቹ ይሰጣል። ልባርክ። ከዚህ ቀን ጀምሮ አትፈራም፣ አትሰጋም። እግዚአብሔር ራሱ እረኛ ይሆናል። ወየው ወየው ወየው! እኔ የላችሁ ከዛሬ ቃል የተነሳ ዛሬ ከምትሰሙ፣ ምክንያቱ ጌታ ኢየሱስ እናንተ ከሰማችሁት ቃል የተነሳ ብፁዓን ናችኋል። ዛሬ እሁድ ማለዳ በጄፒኤስ ከምትሰማው ቃል የተነሳ በሚቀጥለው ዘመንህ እጥረት የለም። የሚቀጥለው ዘመንሽ ላይ ጨለማ የለም። የሚቀጥለው ዘመንህ ላይ ሐዘን የለም። እግዚአብሔር ራሱ ይመራሃል። ምን እንደምትሰራ ይመራሃል። ማንን እንደምታገባ ይመራሃል። ምን ማድረግ እንዳለብህ ይመራሃል። የት መኖር እንዳለብህ ይመራሃል። ከዚህ ቀን በኋላ በመደናበር አትኖሩ። እግዚአብሔር ማን ነው? እኔ መልካም እረኛ ነኝ አለ። እኔ መልካም እረኛ ነኝ። ዮሐንስ 10:11።
መልካም እረኛ እኔ ነኝ።
ማን ነው? At the same time ክፉ እረኛ አለ ማለት ነው። እኔ ስለ ክፉ እረኛ ብዙ አይመቸኝም፣ አላወራውም። መልካም እረኛ እኔ ነኝ። የመልካም እረኛን ባህሪ ሲነግረን
መልካም እረኛ ነፍሱን ስለ በጎቹ ያኖራል።
መልካም እረኛ ባህሪው ራሱን ከበጎቹ በፊት ከፊት አድርጎ የመጣውን ክፉ ነገር face ያደርግላቸዋል። እረኛ፣ እኛ መጽሐፍ ቅዱስ እረኛ የሚለውና የእኛ ሀገር እረኛ አንድ አይደለም። የእስራኤል እረኛ የሚሄደው ከበጎቹ ፊት ነው። ምን ማለት መሰለ? እሱ ያላየው መንገድ ውስጥ አይወስድህም። እሱ ያልገባበት ውስጥ አያስገባህም። የእሱን ኮቴ ተከትለህ ነው የምትሄደው። የእኛ ሀገር እረኛ ከኋላ ነው የሚመታ። በደንብ ስማ። ከኋላ ይመታል፣ ሂድ እያለ። በጎቹ ወደዚህ ይመለሳሉ። ምን አይተው? አውሬ አይተው። እሱ አላየውም አውሬውን፣ ሂድ ይለዋል ወደ አውሬ። የኔ እረኛ ግን ከኋላ አይደለም፣ ከፊት ከፊት ነው የሚሄደው። ምንም ነገር እኔን ሳይገጥመኝ በፊት እሱን ይገናኘዋል። ወየው ወየው ወየው! እግዚአብሔር እረኛሽ ነው። ልንገራችሁ፣ ከዚህ ቀን በኋላ ኑሯችሁ እንዴት እንደሚሆን። እግዚአብሔር ያልረገጠውን አትረግጥም። እግዚአብሔር ያላለፈበትን አታልፍም። እሱ ያልረገጠልሽ ቦታ አንቺ አትገቢ። እና እንዴት ነው የሚከተሉት? በጎቼ አለ ድምፄን ይሰሙታል። እረኛው ድምፅ እያሰማ ነው የሚሄዱ። They're following፣ ድምፁን እየሰሙ ነው የሚከተሉት። እኔ ምን እላችኋለሁ? አውቃቸዋለሁ። እኔ መቼም መጽሐፍ ቅዱስ ስለ እረኝነት ሲያወራ በጣም የሚገርመኝና ጥሩ ክፍል ነው ብለው መዝሙር 23 ነው ዳዊት የተናገረው። እና መዝሙር 23 ሲጀምር እንዲህ ነው የሚለው፣ እግዚአብሔር ከዛስ አንድ ነገር የማያጎልብኝ። እረኛዬ ነው። አንድ ነገር መቼ ስለ እረኝነት ሰው እግዚአብሔር እረኛዬ ነው ሲል የሆነ ሰው who is he ትላለህ። ምክንያቱም ሰው life ኡ ላይ ነው የሚዘምረው፣ life ኡ ላይ ነው የሚያወራው፣ ህይወቱ ላይ ነው የሚናገረው። ይሄ ሰውዬ እረኛ ሆኖ ያውቃል። ዳዊት እረኛ ሆኖ ያውቃል። ምን አይነት እረኛ ነበር ዳዊት? ስለ እረኝነቱ ሲናገር ለሳኦል ሲያስረዳው እኔ አለው የአባቴን በጎች ስጠብቅ ሲጀምር ወደ ሳኦል ከመምጣቱ በፊት በጎቹን አደራ ሰጠ የሚል ቃል አለ። The big opportunity ብሎ አይደለም የመጣው። ዋና ነገር በጎቼ ናቸው ብሎ አደራ እመለሳለሁ ብሎ serious እረኛ ነው። እና የአባቴን በጎች ስጠብቅ አለ አንበሳና ድብ ይመጣብኝ በሉት እስቲ አንዴ ጩሁና፣ አንዴ ጮኻችሁ በሉት። ዝም ብለሽ አስቢው። እዚህ ቤት ውስጥ አሁን እዚህ ፕሮግራም መሃል አንበሳና ድብ ትቶ ወፍራም ድመት ቢገባ፣ በጌታ በኢየሱስ ስም እንደው ነብር የሚመስል ነገር ቢገባ፣ ኧረ ነብይ ሄኖክ የለ አባዬ፣ JPS church የለ ነገሩ። ጌታ ይባረክ። እኔ ነኝ ቀድሜ የማየው፣ ቀድሜ የምሮጠው እኔ ነኝ። ይመጣና አለ ከበጎቹ መካከል ይዞ ይሄዳል። እንዴ እንኳን እግዚአብሔር አተረፈ። በግ ብቻ ይዞ ሄደ። ኧረ ጋሽ ሳውል አላወቁኝም። እኔ አለ አንድ በግ አላስበላም። እና ምን ታደርጋ? እሄዳለሁ። ሻባጋቫናካ እመታዋለሁ። ምኑን? አንበሳው ነው እንዴ? ምን አታገለ ከአንበሳ ጋር? የበግ ጉዳይ ነው። ከዚህ አለ ከአውሬ የሚያታግለኝ እረኝነቴ ነው አለ። አላስበላም፣ እመታዋለሁ፣ ከዛስ አስጥለዋለሁ። ስለዚህ በዳዊት ታሪክ አንድ የተመታ አንበሳ እዛ ጋር አንድ ከአንበሳ አፍ የወጣች በግ ይዞ ይመጣል። አልገባህም እንጂ በብዙዎቻችን ህይወት ጥርሱ የተመታ አንበሳ አለ እኮ። እረኛችን እየቀደመ የሰበረልን። ለዚህ ነው የነከሱን ሁሉ ያልበሉን እኮ። ጥርሳቸው ውስጥ የገባንላቸው ሁሉ ያልገደሉን ለዚህ ነው። ለምን? አንድ እረኛ አለኝ።
ምን አንድ የጮኸ እረኛ እኮ አለኝ ብትሉት። ስለዚህ ዳዊት ስለ እረኝነት ሲያወራ ያምርበታል። መልካም እረኛ ነበር። ስለዚህ ዳዊት ምን አለ? እኔ አባቴን በጎች ስጠብቅ አለ አይደል? እኔ ግን ራሴ እረኛ አለኝ አለ። መዝሙር 23 ላይ መዝሙር 23ን አውጡልኝ አለ።
እግዚአብሔር እረኛዬ ነው፣
ጉባኤ ሁሉ ይበለው እስቲ።
አንዳች አይጎድልብኝም።
ይኸው አንደኛ እረኛዬ ነው ካልክ እረኛ ምን አለው መሰለህ? ሶስት ነገር ይዞልን የሚመጣው። አንድ መንገድ ያሳያል፣ አትጭበረበርም፣ አትስትም። ሁለት እረኝነት ውስጥ ጥበቃ አለ፣ protector ነው። ሶስተኛ ምግብን እሱ ነው የሚያስብልህ። ይኸውልህ፣ ስለ መንገድ አትጨነቅም፣ ቤት ልሂድ አትልም፣ ምን ልብላ አትልም፣ አውሬ መጣብኝ አትልም። ከዚህ በኋላ ህይወት እንደዚህ ነው የሚሆነው። ከሶስቱ ነገር ስጋት ዛሬ ትድናለህ። ምን ልብላ እረኛ ያስበዋል። የት ልኑር እረኛ አለኝ። ጠላትስ እረኛ አለኝ። በጃንዳ ካቫታ ፓቫላሃ ከዚህ ፕሮግራም በኋላ የሆነ ሰው የሚኖርበትን ቦታ ይለየዋል። አንድ ሰው ማንን ማግባት እንዳለበት ይገባዋል። በቴሌቪዥን እንኳን እያየኝ ታምራት ይሆንለታል። ይሁን አለ። አላካፋናሳ አልጨነቅም። የት ማገልገል እንዳለብኝ አልጨነቅም። የት መኖር እንዳለብኝ አልጨነቅም። Already ከፊት ከፊት የማየው አለኝ የምከተለው፣ ራሴን አሳልፌ የሰጠሁት፣ እንደማያስበላኝ እርግጠኛ ነኝ። ገደል እንደማይከተኝ እርግጠኛ ነኝ። ጨለማ ውስጥ እንደማይነዳኝ እርግጠኛ ነኝ። የነፍሴ እረኛ አለ ከፊት ከፊት የሚሄድበት። እሱን ስከተለው አንድም ነገር አላጣም። እሱን ስከተለው አንድም አይጎልብኝም። ጠላትን አስደንግጠው እግዚአብሔር እረኛዬ ነው በለው። ጩና በለው አንድ ጊዜ። አልጮሽበትም እኮ። አቻካፋዳ I'm sure እኮ አንተ ጨለማ ውስጥ እንደማይተወኝ እርግጠኛ ነኝ፣ እርግጠኛ ነኝ። የተከተልኩትን አምነዋለሁ፣ አውቀዋለሁ። የማያስበላ ነው። ማስታካባረፊና ካባ እርግጠኛ ሆኜ ልንገራችሁ፣ የእያንዳንዳችሁ ቤት መሪ እግዚአብሔር ይሆናል። የቤታችሁን ፊት ለፊት ዛሬ ይወስደዋል። የትዳራችሁን መሪነት እሱ ይወስደዋል። እሱ እየጠበቀ አውሬ አይበላህም። እሱ እየጠበቀ መንገድ አትስትም። እሱ እየጠበቀ እድሜህ አይበላም። እግዚአብሔር እረኛዬ ነው። እግዚአብሔር ምን ነው? ይኸውልህ አሁን በደንብ ስሙ። አዎ አንዳች የት ልሂድ? አንዳች ጀፓ ፈካተማስ ረውዲካስታካማ ዋባ ካፋንያስ። ይኸውልህ በግ የሚግጥበትን ቦታ መርጦ አያውቅም። በግ የሚውልበትን መርጦ አያውቅም። በግ ለምለም ሳር የት ይገኛል ብሎ መርጦ አያውቅም። የበግን መዋያ የሚመርጥለት እረኛው ነው። በበግ መክሳት የሚጨነቀው እረኛ ነው። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራት። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። ኦላዳ ቫሽካማካ ውዴ አላካ ልናገርብህ፣ ከዚህ ቀን በኋላ ስለምትበላው አትጨነቅም። ከዚህ ቀን በኋላ ስለምትጠጣው አትጨነቅም። ከዚህ ቀን በኋላ ስለ ቤት ኪራይ አትጨነቅም። ለምን? እግዚአብሔር እረኛህ ነው። ይሁን አለ። ሰኞን አይጨንቀኝም፣ ማክሰኞን አይጨንቀኝም፣ ጥርን አይጨንቀኝም፣ የካቲትን አይጨንቀኝም፣ next year አይጨንቀኝም፣ ባገባ አይጨንቀኝም፣ ብወልድ አይጨንቀኝም። Already ከፊት ከፊት የሚመራኝ አምላክ። አላ ጃማ ሀራባ ካባሳ ወላ ላካባ አላወክም እንደ አላወክም። የሳትኩበት ቀን የለኝም። Already መልካም እረኛ ከፊት ከፊት አለኝ። ድምፁን የምሰማው አለኝ። አሜን እያልኩ የምከተለው። No lack, no, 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 no። እንደዚህ አለ ዳዊት። እግዚአብሔር this means የምከተለው አለኝ። አሁን በደንብ ስሙ። እሱን እየተከተልኩ አለኝ የምጸጸትበት ነገር የለም አለ። እየሰማችሁ? ወይኔ አመለጠኝ ጴንጤ በመሆን የምለው ነገር የለም። ባባ ጋባ አልከሰርኩም አላፈርኩም አንተን አንተን ብዬ፣ አልከሰርኩም አላፈርኩም አረ ጴንጤ ሆኜ፣ ከትላንቱ ዛሬ ብሷል ዝማሬ ብሷል። እሱማ ሞኝ ነው እድሜውን ይገፋል። ኢየሱስ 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 እያለ እድሜ ይጨርሳል ቢሉ ይቅር ሰነፎች መንደር አንዳንዶቹ፣ እንግዲህ ማዳኑን ያሉ አይኖቹ በምድር 100 እጥፍ በሰማይ የዘላለም ሕይወት። አልከሰርኩም አላፈርኩም አንተን አንተን ብዬ፣ አልከሰርኩም አላፈርኩም ጌታን ጌታን ብዬ፣ ከትላንቱ ዛሬ ብሷል ምስጋናዬ። እግዚአብሔር ምንድን ነው? By the way ዳዊት አንበሳና ድቡን የደፈረው ለካ እረኛ ይዞ ነው። እና አለ የእረኛዬን የመንገድ መቼም ስሙኛል። እረኛ ካለ ተመሪ አለ። ቀጥሎስ ተመሪ ብቻ destiny ደግሞ አለ፣ መዳረሻ አለ። እግዚአብሔር እረኛዬ ነው አለ እና ሲመራኝ አለ አንድ ነገር አላጣም። እኔ እኮ ይገርመኛል ታውቃላችሁ። እኔ አሁን ወደ ሌላ ሀገር አገልግሎት ሲሄድ እማላውቃቸው ሰዎች ደውለው አገልግሎት አዘውኝ ምናምን ብድግ ብዬ ሻንጣዬን ይዤ እሄዳለሁ። አላውቃቸውም እኮ እና የዛ ሀገር ስልክም የለኝም። ገብቼ ኤርፖርት ምደውል እርግጠኛ ሆኜ ግን እሄዳለሁ። ኤርፖርት የሚጠብቀኝ ሰው አለ ብዬ እርግጠኛ ሆቴል አለኝ ማደሪያ ብዬ እሄዳለሁ። ብድግ ብዬ እርግጠኛ ሆኜ አጣቸው ታውቃለህ፣ አጥቻቸው አውቃለሁ። ግን ሲሄድ fear የለኝም፣ እርግጠኛ ነኝ። እግዚአብሔርን ስትከተለው አንድ ነገር ማወቅ ያለብህ ይህንን ህይወት ስትከተል ከጌታ ጋር መንገድ ስትጀምር እርግጠኛ እምሆንልህ ነገር አንድም ነገር አታጣም። በእግዚአብሔር እረኝነት ውስጥ ጎዶሎ የለውም። በእግዚአብሔር እረኝነት ውስጥ ይሄ የሚያስቀና እረኛ አለ። ምን ነው ያኛው እረኛ የኔ በሆነ የሚያስብልህ አይደለም። አንዳንድ ሰው እንዲህ ሲል እኔ እናዳል። እኛ ጴንጤ ባንሆን የት እንደርስ ነበር? የትም እኮ አይደርስም። ጴንጤ ባትሆን የት ትደርሳለህ? አሁን የት ትደርሳለህ? ኧረ እኛ እናውቀው ነበር እኮ ማለት ጌታ ይዞ ነው እንጂ። እርግጠኛ ሁኜ ልንገርህ፣ በትክክል ደህና ልብስ እንኳን አልለብስም ነበር ጴንጤ ባትሆን። እኔ አሁን ሰው አልሆንም ነበር ኢየሱስ ባይመራኝ። የኔ ጌታ እረኛ ሆኖኝ ነው፣ ተርፌ ነው። በእግዚአብሔር አመራር ውስጥ እንዲህ ነው። ስሙኝ፣ አንደኛ ሲመራ አስነስቶ ደረቅ ጣቢያ ላይ አይደለም የሚያመጣ፣ በለመለመ መስክ ነው የሚመራ። መንገዱ በራሱ እየሄድክ እየሄድክ የምትሄድበት ራሱ ምግብ አለ። በለመለመ መስክ ነው። ሲያሳርፍህስ ውሃ ያለበት ቦታ ነው ረፍ የሚያደርግ በረፍት ውሃ። አሁን በደንብ ስሙ። እረኛው perfect ነው፣ በግ ግን ይንቀዠቀዣል። ከዛ በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል አለና ወደ ነፍሴን መለሳት የሚል ቃል፣ ነፍሴን መለሳት restore አረገኝ፣ አደሰኝ። ምክንያቱም ክርስትና መቼም journey አይደል፣ መንገድ ነው አይደል? መንገድ በባህሪው ያጠወልጋል፣ ድካም አለው። አንደርስም ወይ ያስብላል፣ እስከ መቼ ያስብላል። ያን ያለ የእረኛው ባህሪ ነፍሴን restore ያደርጋታል። ብድግ ብድግ ብድግ፣ ድጋሚ ልሳን፣ ድጋሚ ኃይል፣ ድጋሚ። አሁንስ እንደው ተስፋ ቆረጥ አደረገ፣ church መሄድ አስጠላኝ አትሉ። በቃ አልሄድም፣ እንደውም church እንደው ድክምክም አለኝ ስትሉ ዝም ብለህ ቲክቶክ ላይ በመጣ መዝሙር ያነሳል። ቲክቶክ እንዲህ እያልክ የሆነ መዝሙር ይመጣና አንተ እኮ ደክመሃል፣ መንፈሳዊ ነገር ጠፍቶብህ፣ አይ በቃ አልሄድም እያልክ ቤት ቁጭ ብለህ ቱክቴ ቡናህን እያፈላ ስትል ቲክቶክ ላይ ባለ መዝሙር ህራ ማካንታቻና ማካንታቻና church ሳያልቅ ልድረስባቸው ትላል። ይህ የእረኛው ባህሪ ነው እኮ። ነፍሴን መለሳ። ልባርካችሁ ዛሬ በተለያየ ነገር የዛላችሁ ሰዎች ዛሬ የሚመጣው ቅባት ኃይላችሁን ያድሰዋል። ወይኔ ወይኔ ወይኔ! እርግጠኛ ሁኜ ልናገር አደለ፣ ዛሬ ከዚህ ቤት ሁሉም fresh ጴንጤ ሆኖ ነው የሚወጣው። ያው ነፍሴን መለሳታልና ቀጥሎ እንዲህ ስለ ስሙ ምን አልኩኝ? ጩህ በልልኝ እስቲ። የመለሰ ስለ ስሙ ነው። አንተማ ደክመሃል፣ አንተማ ጠፍተሃል፣ አንተማ የ church ነገር በቃኝ ብልሃል፣ እንደውም አገልጋይ መሳደብ ጀምረሃል። ግን ስለ ስሙ በአንተ ላይ ስለተጠራው ማይካቫናዳ ልባርከው ነው አንድን ሰው ዛሬ በአንተ ላይ ስለተጠራው ስም ዛሬ ይባርካል። አንድ ጊዜ እረኛው ተብያለሁ ብሎ እስራኤል አንድ ጊዜ already ይኸውልህ ከነአን ደርሰው ጫፍ ላይ ኢያሪኮን ዮርዳኖስን ተሻግረው በደሉት እግዚአብሔርን። የበደለው ደግሞ አንድ አካን የሚባል ሰውዬ የቤተ መቅደስ ዕቃ እርም የሆነውን ዕቃ ወሰደና በደለ። ምዕራፍ 7 ላይ፣ ኢያሱ ምዕራፍ 7 ላይ። እና ለጦርነት ሊወጡ ሲሉ ጠላቶቻቸውን ሄደው ሰለሉ መጡና ጥቂት ናቸው፣ በትንሽ ቁጥር እንመታቸዋለን፣ ግርግር አያስፈልግም አሉ። ምክንያቱም ድል የለመደ ህዝብ ነው። ድል ይኸውልህ አስለምዶኝ እንጂ ለምጄው አይደለም። Victory እኔ አሁን ቅድም እዚህ ጋር ያቺ ስትመሰክር እንደ እብድ ሆንኩኝ። ለመሰ አይ እኔ ልሰራው የ12 ዓመት HIV እኔ ልነቀል ይችላል። ድል እኔ make የማረገው የእኔ ችሎታ ውጤት ልንገር፣ የጸሎቴም ውጤት አይደል፣ እግዚአብሔር የሚሰጠው ነው። እስራኤል እነዚህን እንመታቸዋለን ብለው ሄዱ። ሲሄዱ ተሸነፉ፣ እንደው ተቀጠቀጡ። ቁልቁል ነዷቸው እንደ ውሃ ይላል። እንዴት እንደሚዘገንነኝ! እንደ ውሃ ነዷቸው እኮ ይላል። እንደ ወንዝ አፈሰሷቸው። ብዙ ሰው ከነሱ ሞተ። ኢያሱ በግንባሩ ተደፋ። ምን አጠፋን አሉ፣ ምን በደልን አሉ። እና ኢያሱ የጸለያት ጸሎት ቁጥር 9 ላይ አንብብልኝ ቅዱሴ።
ከነዓናውያንና ሌሎቹ የምድሪቱ ነዋሪዎች ሁሉ ይህን ሲሰሙ ይከቡናል።
እኛ ላይ ይሄን ታሪክ አያውቁትም። አንተ ነበርክ የመራህን እኮ። አንተ ስትመራ አለት ውሃ እያፈለቀልን ነበር። አንተ ስትመራ ጠላቶቻችን ከሩቅ አይተው ነበር የሚደነግጡት። ይሄ ከተሰማ shame ነው። ልባርካችሁ፣ ውድቀታችሁ ጠላቶቻችሁ ሰፈር አይሰማም። እንዴት ኪሳራዬን ይስሙት፣ አልሆነላትም ለምን ይበሉ፣ ለምን ይበሉ? እንደውም አለው
ስማችንንም ከምድር ገጽ ያጠፉታል።
ስማችንን ያጠፉታል። ቀጥልልኝ።
እንግዲህ ስለ ታላቁ ስም ስትል
እኛ በድለናል። ስለ ታላቁ ስም አንዴ ጴንጤ ተብያለሁ። አንዴ ጄፒኤስ ቲቪ ላይ ታይቻለሁ። አንድ ጊዜ ፈውሶኛል ብያለሁ። ስለ ስም፣ ስለ ታላቁ ስም ማንቻላካባ። ለዚህ ነው እረኛው ስትል ፈሰፈስ ስለ ስሙ ይመጣል። 99ኙን በተራራ ትቷቸው ይላል እኮ። በተራራ አንዷን ፍለጋ ሄደ ይላል። 99ኙን አስቀምጦ አንዷን ለምን? ስለ ስሙ፣ በአንተ ላይ ስለተጠራው ስም። ልናገርብና ስለ ስሙም በጽድቅ መንገድ መራኝ፣ Right path ውስጥ አስገባ። እህቶች ስሙኝ፣ እግዚአብሔር በእናንተ ላይ ስለተጠራ ስሙ ሐዘን ያለበት ትዳር ውስጥ አይከታችሁ። ወንድሞች ስሙኛ፣ ልናገርባችሁ፣ በእናንተ ላይ ስለተጠራው ስም፣ በእናንተ ላይ ስለተጠራው ስም የሰራዊት ጌታ እግዚአብሔር ምን እየመለሰ በጣም ደስ ይለኛል። ነፍሴ መለሳት፣ restore አደረገኝ። ድጋሚና ነይ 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 ነይ፣ ይሄ መንገድ አዋጣሽም፣ ደክመሽ ነበር እኮ፣ ድንገት ራስሽን night club አግኝተሽው ነበር። ድንገት የማይሆኑ ጎዳና ውስጥ ገብተሽ አይተውሽም እኮ፣ እዛው እያለ ነፍስን ይመልሳታል። መለሳት። ለምን? ስለ ስሙ already በተጠራው ስሙ ከዛ right መንገድ ውስጥ መራኝ። ወይኔ አንድን ሰው ዛሬ እናገርበታለሁ፣ መልሶ ትክክለኛ መንገድ ውስጥ ያስገባዋል። ስለ ስሙም በጽድቅ መንገድ መራኝ። ከዛ በሞት ጥላ መካከል እንኳን ብሄድ፣ ይሄ በጣም ከባድ ነው። በደንብ ስሙ። ይሄ darkness፣ በሞት ጥላ መካከል እረኛው አይወስድህም፣ ብሄድ ነው የሚለው። ሞት ጥላ መካከል እረኛው አይደለም የሚወስድህ፣ ብሄድ አንተ ልትሄድ ትችላለህ፣ እኔ ልሄድ ይችላል። በሞት ጥላ ማለት የሞት ጥላ ማለት ሞት ጥላ የሚለው ስሙኝ፣ በበግ ነው የሚያወራው አይደል? Valley ስለ ሸለቆ ነው የሚያወራው። አውሬ ስለተደበቀበት ሸለቆ ውስጥ ነው የሚያወራው። ሸለቆ ውስጥ ነው አውሬ የሚደበቀው አይደል? ራስህ የምትበላበት ሰፈር ስትሄድስ ቆይ ስማኝ፣ የሚገርም ወይኔ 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 ወይኔ፣ already እኮ ያንን መንገድ እኔ መርጬው እኔ እረኛዬን ትቼ ሞት ወዳለበት ሸለቆ ስገባ እረኛውስ በፊት እየተከተልኩት ነበር። ጨለማው ስገባ ግን እሱ ይከተለኛል እንዳልበላ። አንተ ከኔ ጋር ነህና አልፈራም። ወላ ቸማቴ ቫንዳካ አስታውሱ እስቲ የትኛውን ጨለማ መንገድ አብሯችሁ እንደሄደ። ኦዲጋረፈ ከዲያማሳ ሀበጋማዳላ ካይዴ ማሳ። ሌሎቹ በጎች እንኳን አላዩም እኮ ይህንበትን መንገድ። ሌሎቹ በጎች 99ኙ እንኳን አላዩትም እኮ። እሱ ግን ተከትሎ መጥቶ አይገባሽም ብሎ፣ እዚህ ውስጥ መሞት የለብሽም ብሎ፣ destiny ሽ እዚህ ማለቅ የለበትም ብሎ፣ አውሬ አይበላሽም ብሎ። አረ ኢየሱስ ጌታ ነው። በትርና ምርኩዝ እነሱ ያጽናኑኛል። በትሩን ይዞ ይመጣል፣ ምርኩዙን ይዞ ይመጣል። ሊበላ ያሰበውን እየሰበረልህ፣ ሊበላ ያሰበውን እየመታልህ፣ ሊበላ ያሰበው አራፓ ካፋንያ የሆነን ሰው ዛሬ የሞት ሸለቆ ውስጥ ገብተህ ቢሆን እንኳን በትርና ምርኩዙን ይዞልህ ይመጣል። ሙዳላ ሀዴባ ጂማ ካፋንያ ማሳ ብቻውን አይመጣም፣ በትር ይዞልህ ነው የሚመጣው። ምክንያቱም ያለህበት የምትበላበት ሰፈር ስለሆነ አላስበላውም ይላል። የአውሬው ጥርስ ይሰበራል፣ የተመኘህ ይደቃል። ያንተን ነገር ማበላሸት ያሰበውን ይሰብረዋል። አንድ ሰው ላይ ዛሬ እናገርበታል። በትርና ምርኩዝ እነሱ comfort ያደርጉኛል፣ ያጽናኑኛል፣ ያየሁትን አውሬ ይመቱልኛል። በግ አውሬ መኖሩን ቢያይ ይሄዳል ወደዛ። አንዳንድ የገባንበት መንገድ እኮ አውሬ ያለ አልመሰለንም። የአውሬ ባህሪ ደግሞ ተደብቆ ነው የሚጠብቀው። Already ይኸውልህ በሞት ጥላ መካከል ማለት ጨለማ ውስጥ ነው፣ ሸለቆ ውስጥ ነው የገባችው። ስገባ አለ አውሬው በጣም ይደሰታል። Right time ላይ መጡልኝ ይላል። ጠላትህን military science ላይ ጠላትህን ወደ killing zone invite አድርገው የሚል ሳይንስ አለ። ጋብዘው ወደሚሞትበት ክልል። እና ጠላት ሲመጣ ያሸነፈ ነው የሚመስለው፣ ድል ያደረገ ነው የሚመስለው። አላወቀም። አንተ ግን የተመቻቸ ቦታ ውስጥ እየከተትከው ነው። ቆንጆ ቦታ ውስጥ እየከተትከው ነው። አውሬው ስትሄድለት የምትበላበት ሰፈር እየገባህ እንደሆነ ደስ ብሎት ይጠብቃል። ስንቶቻችን ከጌታ ጎዳና ወጥተን ስተን ጸጥ አውሬው ቆንጆ ቦታ ገቡልኝ ብሎ ሊበላን ሊያደቀን destiny ያችን ሊያበላሸው ሊነክሰን ሲል አላየም እንጂ ከኋላ ከኋላ መጥቷል። ለካ ከየት መጥቷል? ሲመጣ ባዶ እጁን አይደለም የመጣው። Already ጨለማው ስላለ ሊበላ የፈለገ ስላለ በትር ይዞ ነው ይመጣል። ቀጥሎ እነርሱ ያጽናኑኛል ማለት አለቀልኝ ብዬ ነበር አለ። ውይ በምን እግሬ ነው እዚህ ውስጥ የገባሁት? ምን ነው እግሬን በሰበረው? ሁለተኛ እዚህ ዓለም ውስጥ አልገባም። ምን ነው እንደዚህ አይነት ህይወት ውስጥ ገባሁ? አይዞ ይላል በትሩን ይዞ። ለሆነ ሰው ዛሬ እዚህም ጉባኤ ውስጥ በቴሌቪዥንም እነዚህ በትሮች ይገለጡለታል። አይዞ። ስንቱ የተበላበት ሸለቆ ውስጥ እኛ በህይወት ወጥተናል መሰለ።
ስንት ጓደኞቻችን የተበሉበት ውስጥ፣ ከኛ የተሻለ smart የሆኑ ሰዎች የሞቱበት ውስጥ፣ በብልጠት የሚበልጡን፣ በአራድነት የሚበልጡን፣ በትምህርት የሚበልጡን፣ በገንዘብ የሚበልጡን የተበሉበት ሸለቆ ውስጥ እኛ ያልተበላነው ለምን ይመስልሃል? እግዚአብሔር እረኛችን ስለሆነ። አንብብ። እንግዲህ ምን እፈራለሁ? ከሞት ጥላም አወጣኝ። በፊቴ እኔ አሁን ምን አለ አንድ ሰው ጮሆ እሰይ ቢል፣ እንግዲህ አስብ፣ ከአውሬን ያመጣህ ሊበላ ያሰበው እያየ እያዩ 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 ሞትን የጠበቀው እያየ በፊቴ ገበታን አዘጋጃል። ከዛ እነዚህ ሊበሉኝ በተሰበሰቡ መካከል፣ መርዶ ሊናገሩ በተሰበሰቡ መካከል በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ኤላዳቫ ልተነብይ ነው። አንድ ሰው ላይ ሞተ ሞተ ሊል የተዘጋጀ ቅባትን ይናገራል። እግዚአብሔር አነሳው ይላል። ምን አይነት አምላክ ነው? ከሞት ሸለቆ አውጥቶ የሚቀባ፣ ከሞት ሸለቆ አውጥቶ መናን የሚያበላ፣ ከሞት ሸለቆ አውጥቶ የተዘጋጀ ገበታ ላይ የሚያስቀምጥ ይሁን አለ። ያ ያ ያ ያ አንዴ ጩና ይበላል ሲሉኝ አበላኝ በላ። አንዴ ድገመው እባክህ። ሊበላ ነው እያሉ፣ ሊሞት ነው እያሉ በፊቴ ገበታን አዘጋጀልኝ። ከዛ መብላቴ ሲገርማቸው በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬ የተረፈ ነው። አላና ካቫላሃዳ ጀማዳ ጋቫና ከማታረባ ራጃና ማካቫና። ይሄ ሁሉ እኮ መንገድ ላይ ነው። ሳልደርስ እኮ ነው። ይሄ ሁሉ መንገድ ላይ ነው። እየሄድኩ እኮ ነው። እየመራኝ ነው። ይሄ ሁሉ አውሬው ሲመጣ አልበላኝም። እየመራኝ ገበታ ተዘጋጀ። እየመራኝ ራሴን በዘይት ተቀባው። ወዳ ጋባ ካፋን ያሳ አንድ ሰው ላይ ልናገርበት እባክህ። እግዚአብሔር እየመራ ስለሆነ አንድም ቀን አይጨልምብህም። አንድም ቀን አይጨልምብህም። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ ከአደጋና ከክፉ ነገር አትፈራም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። የኃጥአንን ብድራት ታያለህ። እግዚአብሔር እረኛዬ ነው። ይሄ ሁሉ ምን ላይ ነው? ይሄ ሁሉ ምንድን ነው? መንገድ ላይ ነው። ከሁሉ እንደ አንደርስም እንዴ? ከአውሬ ጋር መንገድ ላይ፣ ጠቡ መንገድ ላይ፣ በረሃው መንገድ ላይ፣ የለመለመ መስክ መንገድ ላይ፣ መንገድ ላይ። ከዛ የት ነው የሚያደርስህ? እስቲ መድረሻ አለው።
በሕይወቴ ዘመን ሁሉ
አሁን እየመራ የሚወስድህ የህይወት ዘመን የሚባላል። በህይወቴ ዘመን ሁሉ
በጎነትና ምሕረት በእርግጥ ይከተሉኛል።
በህይወቴ ዘመን ሁሉ ማያካባ እንግሊዘኛ መጽሐፍ ቅዱስ አንዳንድ ያነባሉ። የማይለወጠው ፍቅር ይላል። የማይለወጠው ፍቅር፣ ደግነት ሁል ጊዜ አለ። ዞር ስል አልተቀየርክም። ዞር ስል ያው ነህ። ዞር ስል ፊት ያው ነው። ዞር ስል አሁንም ሰጪ ነህ። ቸርነትና ምሕረትህ፣ በጎነትና የማይለወጠው ፍቅርህ አጋታ ካራቦቻናካ ብዙ ሰው ጥሎኝ ሄዷል አለ። አሁንም ብዙ ሰው ትቶኛል፣ አሁንም አለ። ብዙ ሰው ስልኬን አያነሳም፣ አሁንም አለ። በህይወቴ ዘመን ሁሉ፣ በህይወቴ ዘመን ሁሉ ምንም በህይወት ዘመን ሊከተል አይችልም። ደሞዝ የሆነ ቀን ይቆማል። ወዳጅ የሆነ ቀን ይቆማል። አልለየውም ያልከውን ሰው ትለየዋለህ። በህይወት ዘመን ሁሉ ግን የእግዚአብሔር ምሕረት፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት ይከተልሃል። እሺ፣ ይከተሉኛል፣ ይከተሉኛል። ስለዚህ አሁንም መንገደኛ ነኛ፣ እየሄድኩ ነው። እሺ፣ ተከትለው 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 ምን ያደርገዋል?
በሕይወቴ ዘመን ሁሉ በጎነትና ምሕረት በእርግጥ ይከተሉኛል፣ እኔም በእግዚአብሔር ቤት
እኔም አሁን ይኸውልህ መንገድ ይቀርና መኖር የሚባል ነገር አለ። በእግዚአብሔር ቤት አለና ለዘላለም።
ማይክ
የላባጋባ መንገድ ላይ ከእግዚአብሔር የሚገኙ ነገሮች ነው ያሉት።
መንገድ ላይ ያበላሃል፣ ይጠብቅሃል፣ ይዋጋልሃል። በእግዚአብሔር ቤት የሚባለው ግን ህልውና ነው፣ አብሮ መኖር ነው። ጠዋት ማታ መነጋገር ነው። እማትወጣበት ህልውና ውስጥ ትገባል። የማትፋታበት ህልውና ውስጥ ትገባል። አብረህ ስትኖር ሽታ ይቀላቀላል። ማመጣ ይባላል። አንተ ስትመጣ እግዚአብሔር መጣ ይባላል። አብረህ ስትኖር ትተሻሻለህ። አብረህ ስትኖር የአንተ መገኘት የእግዚአብሔር መገኘት ነው። አብረህ ስትኖር ይኸውልህ የእሱ የሆነ ሁሉ ያንተ ይሆናል። ከዚህ ሳልወጣም በሉ እስኪ የእግዚአብሔር እረኝነት ውስጥ አቅርቦቷል። ቤቱ ስትኖር ግን by the way እኔ ለሆነ ሰው የሆነ ነገር ልሰጥ እችላለሁ አይደል? ልሰጥ እችላለሁ። ለሆነ ሰው ጫማ ልሰጥ እችላለሁ፣ ልብስ ልሰጥ እችላለሁ፣ ገንዘብ ልሰጥ እችላለሁ። ለልጄ ግን እሰጣታለሁ፣ ትወስዳለች ነው የሚባለው። አትጠይቅም። አባ ከኪስ እንትን ወስጃለሁ፣ ሰጥቻት ነው ወስዳ ነው። አዎ ለምን አልጠየቀችኝም? አብሮ ነዋሪ ነና፣ አንድ ላይ ነና። ከዚህ ቀን በኋላ መኖሪያ ህልውና ውስጥ ይሆናል። ስትኖር ምን እንደሚሆን ልንገርህ። ስትኖር መዝሙር 91 አንዴ ስትኖር ምን እንደሚሆን ልንገርህ።
በልዑል መጠጊያ የሚኖር
አይ መኖር ስትጀምር እንዲህ ነው የኑሮ style አለው። በጌታ አንድ ሰው አላካባላ ሸዲያና ከእረኝነት ትወጣና ወደ መኖር እዛው ተቀላቅላ ቤት ውስጥ ለዘላለም መኖር የሚባላል። ስትኖር እንዲህ ነው የሚለው፣ በልዑል መጠጊያ እዛ ቤት የሚኖር እንዲህ ነው የሚሆነው።
ሁሉም በሚችል አምላክ ጥላ ስር ያድራል።
አሁን እዛ ውስጥ ምን ምን እንደሚፈጠር አታውቅም። Everything ሁሌ happen ነው የሚያደርገው። አባ ጋባዲያሳ የአንዳንዶቻችሁ ጸሎት ከዛሬ በኋላ ከአፍ ሳይወጣ ነው መልሱ ቤት የሚገባው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ።
እግዚአብሔርን መጠጊያዬ ምሽጌ የምታመንብህ አምላኬ እለዋለሁ።
ወየው ወየው፣ ቀጥል።
እርሱ ከአዳኝ ወጥመድ
ይኸውልህ እርሱ ከአዳኝ ወጥመድ
ከአሰቃቂ ቸነፈር ያድንሃል።
ከአሰቃቂ ቸነፈር ያድንሃል።
በላቦቹ ይጋርድሃል።
በላባዎቹ ይጋርድሃል።
በክንፎቹ ስር መሸሸጊያ ታገኛለህ።
በክንፎቹ ስር መሸሸጊያ ይሄ ይኸውልህ ቤቱ ስትኖር ነው። ቅድም በትርና ምርኩዝ ነው፣ አቅርቦት ናቸው። ያበላሃል፣ ይዋጋልሃል። እዚህኛው ላይ ቤት ውስጥ ከኖርክ ግን የእግዚአብሔር የማይነካ ነገር የለም። ክንፉ አብሮህ ነው፣ ላባ አብሮህ ነው፣ እጁ አብሮህ ነው። አሁን መልአክ አይደለም የሚላክልህ ከዚህ በኋላ በክንፎቹ ይጋርድሃል። ከላባዎቹ በታች ትተማመናል። ከዛ ከሌሊት ግርማ ይላላ ኤላካባ
ታማኝነቱ ጋሻና መከታ ይሆንሃል።
እሺ።
የሌሊት አስደንጋጭነት የሌሊት አስደንጋጭነት
የምን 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 በሉትስ የምን የምን እሺ ሌሊት
በቀን የሚወረወረውን ፍላጻ አትፈራም።
የቀን
በጨለማ የሚያደባ ቸነፈር፣
የጨለማ
በቀትር ርፍራፊውም አያሰጋም።
እሺ ምን ሰዓት አረፈ? በቃ ቀን፣ ሌሊት፣ ጨለማ፣ ቀትር 24 ሰዓት፣ 24 ሰዓት ጠላቴ እኔን የሚያገኝበት ሰዓት የለውም። ኦ ቀጥልልኝ እስኪ እባክህ።
በአጠገብህ ሺህ በቀኝህም 10,000 ይወድቃሉ።
ኦሌ ፓፓጋታ ኤደን ያካታ አረ ልናገርብህ፣ ከዚህ በኋላ ማለፍ ያደናግራቸዋል።
ወደ አንተ ግን አይቀርቡም። በዓይን ብቻ ትመለከታለህ።
በቃ እግዚአብሔር ምንድን ነው? እረኛ። ራራራራ ንገሩት አጠገባችሁ፣ ምንም ነገር አይጎልብኝም በሉት። ዛሬ ተፈውሰ ነው የምትሄደው። እርግማን ተሰብሮ ነው የምትሄደው። ሐዘን ከላይ ላይ ይላቀቃል። ልተነብይ ነው እንግዲህ። ምንም ዛሬ ከሰዓት የሚቀርብልህ ነገር አለ። እሑድ ነው አይደለ? ግን ከሰዓት የሚቀርብልህ ነገር እግዚአብሔር ያቀርብልሃል።
እግዚአብሔር አምላክ ምስክሬ ነው። እዚህ ጉባኤ ዛሬ የተካፈለ ሰው በአደጋ አትሞትም። እዚህ ጉባኤ ውስጥ የተካፈለ ሰው ናናችሁ ካባ ጋባ መንፈስ ስላለብኝ ልናገር፣ በካንሰር አትሞትም። HIV አይገልህም። በጌታ በኢየሱስ ስም ክፉ ነገር ወደ አጠገብ አይቀርብም። ሰይጣን አንቺን የሚያገኝበት ሰከንድ የለም። 24 ሰዓቱ በእግዚአብሔር ክንፍ ተጋርዳ፣ በላባዎቹ ተጋርዳ፣ አንተ ያለበት ቦታ ሁሉ እግዚአብሔር አለ። ልናገር አይደል? እግር ይኸው ተሳስቼ ነው እኮ እዚህ ውስጥ የገባሁት ያልክበት ቦታ ሁሉ ገብቶ ይዞ ይወጣል። ማንንም በሞት ሸለቆ አይተው። የዚህ ቤት ዛሬ እዚህ ቤት ማንም የተካፈለ ሰው መንገድ ላይ የሚቀር ሰው የለም። የእግዚአብሔር በረከት ፍጥጥ ብሎ በእናንተ ላይ ይታያል።